ሰላም ሰላም የተከበራችሁ ጀማሪ ዶሮ አርቢ ሁለት ነገሮችን ወስኖ ወደ ዶሮ እርባታ መግባት አለበት ብዬ አምናለሁ። የመጀመሪያው የእንቁላል ጣይ ዶሮዎች ይሻላሉ ወይስ የስጋ ዶሮዎች? እነዚህ ሁለቱን ለይቶ መርጦ አወዳድሮ መምረጥ ይኖርበታል ማለት ነው። ስለዚህ ለማወዳደር ደግሞ ምናልባት ቢዝነሱ ላይ ስላልሆናችሁ ጠለቅ ያለ መረጃ ላይኖራችሁ ይችላል እና አንድ የምታወዳድሩበትን ነጥቦች ሰጣችኋለሁኝ። ሁለተኛ ደግሞ እኔ ራሴ አወዳድሬ እነግራችኋለሁኝ። ሁለት ምርጫ ነው ያላችሁ። የኔንም ሰምታችሁ እናንተም ደግሞ ተጨማሪ information ኦችን አክላችሁ የትኛው ያዋጣል የሚለውን ሂሳብ እንድትሰሩልኝ ስለምፈልግ ነው። ዛሬ እንግዲህ የእንቁላል ጣይ ዶሮዎች ይሻላሉ ወይስ የስጋ ዶሮ መስራትን ያዋጣል የሚለው። በእርግጥ ግን የእንቁላል ጣይ ዶሮ ያው table egg ነው እናውቀዋለን፣ የሚበላ እንቁላል ለማምረት ነው። ነገር ግን ደግሞ የስጋ ዶሮ ብዙ ጊዜ ሰዎች ግር የሚላቸው ሁለት ዝርያዎች እንዳሉት ማወቅ አስፈላጊ ነው። ያ ማለት ዶሮቻችሁ በ90 ቀን የሚደርሱና በ45 ቀን የሚደርሱ የስጋ ዶሮች ናቸው። እነዚህን detail ነገሮችን እነግራችኋለሁኝ። ያው የስጋ ዶሮ በደፈናው የስጋ ዶሮ ማለቱ ብዙ ለመረጃው ስለማይመች ነው። ስለዚህ ስለ 45 ቀን የስጋ ዶሮዎች ሙሉ መረጃዎች ወደ እናንተ የማደርስ ነው የሚሆነው። ወደ መረጃው ከማለፌ በፊት ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ like ማድረጋችሁ፣ subscribe ማድረጋችሁ፣ share ለወዳጅ ዘመዶቻችሁ share ማድረጋችሁ እኛንም ታበረታታላችሁ። ሁለተኛ እናንተም ደግሞ መረጃ በምለቅበት ሰዓት ወዲያው እንዲደርሳችሁ notification እንዲገባላችሁ ስለሚያስችል ማለት ነው። ስለዚህ ለወዳጅ ዘመዶቻችሁ ይሄንን የስራ ሀሳብ ለመስራት ፈልገው መረጃውን ላጡት ደግሞ አድርሷቸው፣ አካፍሏቸው። እንግዲህ subscribe ላደረጋችሁ subscribe እንድታደረጉ ከወዲሁ ጋብዛለሁ። የእኛም ምርትና አገልግሎት ለመጠቀም ለምትፈልጉ ወዳጆቻችን ደግሞ በ0954 62 13 24 screen ኑ ላይ ያስቀምጬላችኋለሁኝ። እዛ ላይ በማየት እንግዲህ አድራሻችንን እዚያ ጠቅሼላችኋለሁ። ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ ነው የምንገኘው። ቀላል ነው ለመምጣት፣ መናኸሪያ አጠገብ የሚገኝ ህንፃ ነው። መታችሁ እርባታ እርባታ የሚሸተው ቢሮአችን መታችሁ ተካፍላችሁ መረጃዎችን ተቀብላችሁ ተምራችሁበት የማማከርም ስራ አለን። እዛው መታችሁ እንግዲህ መረጃዎችን ሙሉ በሙሉ ስለ ዶሮ እርባታ መጠየቅ መካፈል የምትፈልጉትን መረጃ ሁሉ ማግኘት ትችላላችሁ። መታችሁ የምታጡት ነገር የለም እንላችኋለን። ብቅ በሉና አንዳንድ ነገሮችን አይታችሁ ትመለሳላችሁ። እንግዲህ ወደ መረጃው ልግባላችሁ። የዛሬ ርዕሴ የሚሆነው የስጋ ዶሮዎችን መስራት ወይስ የእንቁላል ጣይ ዶሮዎችን መስራት የሚለው ከስጋ ዶሮዎች አሰራር ነው የምነሳላችሁ። እንግዲህ በስጋ ዶሮዎች አሰራር ውስጥ ሁለት አይነት ዝርያዎች መግቢያ ላይ እንደጠቀስኩላችሁ ግር እንዳይላችሁ ወይም ደግሞ ውስብስብ እንዳላደርገው የስጋ ዶሮዎችን ሁለት ቦታ እንከፍላችኋለን። በመጀመሪያ ሳናወዳድራቸው በፊት አንደኛውን ከወዲሁ ጥለነው ስለምንሄድ ማለት ነው። የስጋ ዶሮዎቹ ሁለት አይነት ናቸው ብያችኋለሁኝ። አንደኛው የ dual purpose የሚባለው ወይም ደግሞ T51 የምንለው የሳሶ ዝርያ ነው። Dual purpose ነው። እሱ ዝርያ አለ። ይሄ dual purpose እንደምትመለከቱት ጥምር ጥቅም ነው የሚውለው ለእንቁላልም ለስጋም። Specific ለስጋ ነው ተብሎ አልተቀመጠም ይሄ ዝርያ እና ከጥቅሙም አንጻር ወይም ደግሞ ከተፈላጊነቱም አንጻር ከስጋው taste ጋር ወይም ደግሞ ቶሎ ከመድረስ ካለመድረስ ጋር ተያይዞ ብዙ ተፈላጊነት የሌለው ዝርያ ነው። ስለዚህ ይሄ በቁም የሚሰራ ነው፣ አንፈልገውም። ወይም ደግሞ በዓልን ጠብቃችሁ የምትሰሩት ስራ ነው። አመቱን ሙሉ የሚሰራ ስራ አይደለም፣ እንጥለዋለን ማለት ነው። የምንሸጋገረው የነ ኮብ 500 የነ ሮስ 308 ዝርያዎችን specific ለስጋ ተብሎ የመጡ ወይም ደግሞ ለአሩስቶ ዶሮዎች፣ ባጭሩ የአሩስቶ ዶሮዎች ነው የምንመለከተው። የአሩስቶ በተለምዶ የአሩስቶ ስለሚባል ነው። የአሩስቶ ዶሮ የሚባል የለም፣ ግን ያው እናንተ ግልጽ እንዲሆንላችሁና ምልክት እንዲትይዙበት የአሩስቶ ዶሮዎች ብዬ ልግለጽላችሁ። እነዚህ የስጋ ዶሮዎች ወይም ደግሞ እነዚህ አሁን ኮብ 500 የሮስ 308 ብዬ ያነሳሁላችሁ ዝርያዎች በ45 ቀን የሚደርሱ ዶሮዎች ናቸው። ያ ማለት በ45 ቀን ስንል ከተፈለፈሉበት ቀን አንድ ብላችሁ ቆጥራችሁ እስከ 45 ቀን ቆይተው ለአሮስቶ ይደርሳሉ። ከ53ኛ እስከ 58ኛ ቀን ደግሞ ለብለታ የሚደርሱ ናቸው። ሁለት ዘርፍ ላይ መስራት ትችላላችሁ በተወሰነ መልኩ። ስለዚህ ስራ detail መረጃውን ማወቅ የምትፈልጉና ስራዬ ነው ብላችሁ አስባችሁበት ከመጣችሁ ስልጠናውን ብትወስዱ እመክራለሁኝ። ያው እዚህ ጋር በትንሽ ደቂቃ የተናገርኩት ነገር ላይ አስባችሁበት ገንዘብ ማፍሰስ እንደሌለባችሁ ስለማምን ማለት ነው። ስልጠናውን ብትወስዱ የተሻለ ይመስለኛል። ስለዚህ የስጋ ዶሮዎችን በሁለት ከፍለናቸው አንደኛውን ጥለነዋል፣ በ90 ቀን የሚደርሰውን ወይም ደግሞ T51 ብለን ያነሳነው የሳሶ ዝርያ dual purpose ኡን ጥለነዋል። አሁን ደግሞ ወደ ኮብ 500 እና ወደ ሮ 308 ዝርያዎችን ፊታችንን አዙረን የ45 ቀን ናቸው እነዚህ ዶሮች። ከአንድ ቀን እስከ 45 ቀን ይዛችኋቸው አርዳችሁ አሽጋችሁ የምትሸጡት ዶሮች ናቸው። ታርደው ታሽገው የሚሸጡ ዶሮች ናቸው እነዚህ ዶሮች። ታዲያ እንግዲህ እነዚህ ዶሮዎች ከፍተኛ የሚባል ሙያ የሚጠይቁ ናቸው። ያ ማለት early mortality ወይም ደግሞ ዶሮዎቹ ከገቡ በመጀመሪያዎቹ 3 ቀናትና የሚቀጥሉት 7 ቀናት በድምሩ 10 ቀናት ለሚሆኑ ጊዜ እጅግ ሙያን የሚፈልግ፣ እጅግ ጥንቃቄን የሚፈልግ ናቸው። በጣም sensitive ልንላቸው የምንችላቸው የዶሮ ዝርያዎች ናቸው ማለት ይቻላል። በ stress ብቻ ሊሞቱ የሚችሉ የዶሮ ዝርያዎች ናቸው። ከከባዱ ልነሳላችሁ ብዬ ነው። ሁለተኛ ነገር ሙያ እንደሚያስፈልግ እዚህ ጋር ካየን፣ ምናልባት እንደውም ብዙ ጊዜ አይታችሁ ከሆነ እነዚህን የስጋ ዶሮዎች ብዙ ጊዜ በመስራት በቋሚነት መስራት ላይ የሚገኙት ልምድ ያላቸው ዶሮ አርቢዎች ናቸው። ያ ማለት ግን እውቀት አላቸው ማለት ግን አይደለም። እናንተ ግን ወደዚህ ቢዝነስ ስትገቡ ሁለቱንም ይዛችሁ ብትገቡ፣ እውቀትንም ልምድንም ይዛችሁ ብትገቡ እመክራለሁኝ። እውቀትን ብትይዙና አንዴ ሁለቴ የሰራችሁ ማለት ልምድን አካበታችሁ ማለት ነው። ስለዚህ ወይ ልምድን ወይ እውቀትን ብትችሉ ብትችሉ ሁለቱንም ይዛችሁ ብትገቡ ደግሞ እመክራለሁኝ። ይሄ የስራ ዘርፍ ተለዋዋጭ የገበያ ሁኔታ አለ። ለምሳሌ ወቅቱን ንገሩኝ ብትሉኝ ወይም ደግሞ በዚህ ወቅት ምን አለ ብትሉኝ የስጋ ዋጋ በጣም የወረደበት ወቅት ነው ከሌሎቹ ጊዜያቶች። እጅግ እሳት የላሰበት ደግሞ ጊዜ ነበረ። ስጋ በኪሎ እስከ 500 600 ብር ሲሸጥ የነበረበት ወቅት ነበረ። 700 ብር ደርሶ የነበረበት ወቅት ነበረ። ከነጭራሹ ጠፍቶ የነበረበት ወቅት ነበረ። በዚህም ወቅት ላይ አተማችሁ፣ ገንዘብ አተማችሁ ነው የሚባለው፣ ሰራችሁ አይደለም የሚባለው። በዚህ ወቅት ላይ ጫጩት የነበረው ሰው ገንዘብ አተመ ነው የሚባለው። ስለዚህ ተለዋዋጭ ገበያ ያለው ነው። ምናልባት አሁን ከምላችሁ ጊዜ ምናልባት የ2 ወርና የአንድ ወር ከግማሽ ልዩነት ነው ያለው አሁን ከምነግራችሁ። አሁን ያለንበት እንግዲህ ተቃራኒው ነው። ቅድም እንዳልኳችሁ አሁን ደግሞ ጫጩት በእጁ ላይ ያለ የከሰረ ሰው ወይም ነው ጭራሽ የማያዋጣ አይነት ስራ ይሆናል ማለት ነው። ስለዚህ የስጋ ዶሮዎች ተለዋዋጭ የሆነ ገበያ ያላቸው በማለት እንይዘዋለን። ሌላው የጫጩቶች እጥረት ነው። ከቅድሙ ጋር እንዳነሳውላችሁ ማለት ነው። የጫጩቶች እጥረት ብዙ ጊዜ ከዚህ ከገበያ መወደድ ጋር ተያይዞ ወይም ደግሞ ከዚህ ከገበያ መስፋት ጋር ተያይዞ የሚመጣ ነው። የጫጩት እጥረት እንግዲህ ብዙ ጊዜ ዶሮዎች ከፍተኛ የሚባል ገበያ ባለበት ወቅት ላይ ጫጩቶች ይጠፋሉ ወይም ደግሞ ምርት እጅግ በጣም ያንሳል። የተወሰኑ ሰዎች በእርግጥ አሁንም በጣም ከፍተኛ የሚባል የ day old ወይም ደግሞ እነዚህ የ broilers ኦች ጫጩቶች የሚባሉት የሉ። ስለዚህ በጣም በጣም ተፈላጊ በሚሆንበት ሰዓት ጫጩት የማግኘት እድላችሁ ጠባብ ስለሚሆን ስራውን በጣም አዋጭም አያደርገውም ብዬ አስባለሁኝ። ለምን በአመት ውስጥ ሁለትና ሶስት ዙር ብቻ ልትሰሩ ነው የምትችሉት። ስለዚህ ከዚህ አንጻር ማወቅ አስፈላጊ ነው። ሌላው የልምድ ጉዳይ ቅድም አንስቼዋለሁ። የገበያ ትስስር፣ የስጋ ዶሮች ማን ይረከብሃል ሲባል ብዙ ጊዜ በተደጋጋሚ እሰማለሁኝ እና የገበያ ችግር የለም፣ እናንተ አሳድጋችሁ ያዙ እንጂ፣ እናንተ ምርቱን አምርቱ እንጂ ተረካቢ አይጠፋም ነው የምላችሁ እኔ እንደኔ ማለት ነው። በተደጋጋሚ ጊዜ የስጋ ዶሮዎችን እሰራለሁኝ። እኔም ያው ተረካቢ አታገኝም ተብዬ ነው የጀመርኩትና ተረካቢ ግን እንደ ልብ ነው ያለው። ትንሽ ሊያስቸግራችሁና ፈተና ሊሆንባችሁ የሚችለው ጉዳይ ከዚህ ከሽያጭ ጋር ተያይዞ credit ይበዛዋል እና ምናልባት እሱ ስራችሁን ሊያጓትትባችሁ ይችላል እና ያ ገንዘብ እስኪለቀቅላችሁ ድረስ ባለው ትንሽ አንዳንድ ወቅት ላይ፣ ለምሳሌ በዚህ ወቅት ላይ credit ሊበዛ የሚችልበት ሁኔታ አለ። ሰዎች ሰርተው የሚከፍሉበት ሁኔታ ነው ያለው። ስለዚህ አሁን አሁን ባለው ደግሞ ከዚህ ቀደም ደግሞ ባለው ቅድም እንደነገርኳችሁ በጣም ጦፎ የነበረበት ሰዓት ደግሞ cash ነው፣ እጅ በእጅ ነው። እናንተ መርጣችሁ ነው፣ ነጋዴው መርጣችሁ ነው፣ ተረካቢው መርጣችሁ ነው፣ cash አለክ ብላችሁ ጠይቃችሁ ነው የምትረከቡት እና የምታስረክቡት። ስለዚህ ብዙ ከገበያው ጋር የተወሰነ የሚያያዝ ነገር አለው። ነገር ግን ትንሽ ስራችሁን ደግሞ የሚያጓትትባችሁ ነገር ሊፈጠርባችሁ ይችላል። ሌላው የትርፍና ኪሳራ ነው። የዚህ የስጋ ዶሮ እርባታ ቁማር ነው ተብሎ ይታሰባል፣ ወይም ደግሞ የሀብታም ስራ ነው ተብሎ ይታሰባል። ይህንን ከሰዎች ነው የሰማሁት እኔ። በእርግጥ አንዳንድ የሚያያይዝ ነው ያያይዘዋል ብዬ የማነሳውም ሀሳብ አለ። ያ ማለት ለምሳሌ ያያይዘዋል ብዬ የማነሳው ነገር ምንድን ነው? የማግኘትና የማጣት ነገሩ ሰፊ ስለሆነ ቁማር ነው ብዬ ይዤዋለሁኝ። ሁለተኛ ነገር ደግሞ የሀብታም ስራ ነው ብዬ ደግሞ ያሰብኩ ሲነግሩኝ ያመንኩበት ጉዳይ ምንድን ነው? ሀብታሞች ገንዘብ አላቸው። ገንዘብ ካላቸው ያሁን ቢወድቁ ቀጣይ ጫጩቶችን አዘው ለማስገባትና አብልተው ያንን ኪሳራቸው ሊመልሱ ስለሚችሉ ሀብታም ናቸው ብዬ አሰብኩኝ። ስለዚህ ሀብታሞች ይህንን ስራ ቢቀላቀሉ ወድቀው እንደማይቀሩ፣ እቺ መለወጫ ነች ብሎ ደግሞ ወደዚህ ቢዝነስ የሚገባ ሰው ካለ ምናልባት ወድቆ የሚቀርበትም መልሶ ላይነሳ የሚችልበትም አጋጣሚዎች ሊፈጠሩ ይችላሉ። ሌላው ከመነሻ ካፒታል ጋር ተያይዞ ነው። ጫጩቶቹን የምትገዙት በጣም በርካሽ ዋጋ ነው። ስለዚህ አብዛኛውን ግን ያ ማለት ለምሳሌ ጫጩቶቹ ከመኖ አጠቃላይ በ percentage ብናስቀምጠው፣ በመቶኛ ብናስቀምጠው ወደ 80% የሚጠጋውን ለጫጩቶች ወጪ ታወጣላችሁ፣ ለመኖ ወጪ ታወጣላችሁ። እንዲሁም ደግሞ 20% የሚሆነውን የጫጩት ግዢ ታደርጋላችሁ እንደማለት ነው። አብዛኛዎቹ ዶሮዎች ከሚገዙበት እጅግ ብዙ እጥፍ የሚሆን ነው የሚበሉትና ጫጩት ለምትገዙበት ሳይሆን የተገዙት ጫጩቶች ስለሚበሉት ደግሞ ማሰብ ይኖርባችኋል ማለት ነው። ስለዚህ የስጋ ዶሮዎችን ስራ በዚህ መልኩ ነው የምንመለከተው። ሌላው ስለ እንቁላል ጣይ ስራ ደግሞ ልግባላችሁ። ወደ እንቁላል ጣይ ስራ ስንገባ ከዚህኛው የተቆራረጠ ስራ ነው ብለን ነበር የስጋ ዶሮዎች ላይ። እዚህ ጋር ደግሞ ቋሚ የሆነ ስራ ነው ያለው። በእርግጥ የምርት መቀነስ መጨመሩ ብዙ በጣም በጣም ቀነሰብኝ የምትሉትም ላይኖር ይችላል። የሆነ ግን ቀነስ ጨመር ቀነስ ጨመር የተለመደ ነው እና ያ ነገር fluctuate ያደርጋል፣ ይጨምራል፣ ይቀንሳል። ከእንቁላል ዋጋም ጋር ተያይዞ ይሄ fluctuation የምንለው ይኖራል አለ፣ በደንብ አለ። ለምሳሌ በዚህ ወቅት ላይ አርቢው በጣም ፈገግ ብሎ እየሰራ ያለበት ወቅት ነው። በጣም ፈገግ ብሎ በጣም ደስተኛ ሆኖ እየሰራ ያለበት፣ farm ኡ ቀን በቀን እየሄደ ያለ ጊዜ ነው። ስለዚህ ከትንሽ ጊዜ በፊት ደግሞ አርቢው እያማረረ የነበረበት ጊዜ ነው። ስለዚህ ይሄ በዚህ በሁለቱ መካከል ይሄ ሁለቱ ነገር እንደሚገጥማችሁ በደንብ ማወቅ አስፈላጊ ነው። ከዚህ በተጨማሪ ታዲያ እንደ ልብ ዶሮች መገኘታቸው፣ ቄብ ዶሮችን በየትኛውም እድሜ ፈልጋችሁ አለማጣታችሁ ይህን ስራ በቀላሉ እንድትጀምሩት ያስችላል። ሶስተኛና አራተኛ ነገር ምንድን ነው? የመነሻ ካፒታላችሁ ከዛኛው አንጻር ስንመለከተው መጀመሪያውኑ ነው ለዶሮች ግዢ ከፍተኛ የምታወጡት። ነገር ግን ደግሞ ለመኖ ፍጆታቸው በእርግጥ የዛኑ ተመሳሳይ ወጪ ለዶሮች ግዢ ያወጣችሁትን እንደውም በተወሰነ መልኩ መኗቸው ትንሽ በለጥ ቢልም ነገር ግን በ3 ወር በ2 ወር ሂደት ውስጥ ነው ያንን የምትጨርሱት። በአንድ ጊዜ አይደለም ገንዘቡን የምታዘጋጁት። የስጋ ዶሮች ችግር ምንድን ነው? የመኖ እጥረትም ስለሚፈጠር stock መያዝ ይኖርባችኋል። ስለዚህ በአንድ ጊዜ ገዝታችሁ ካላስገባችሁ ዶሮቹ እጅግ በጣም ከፍተኛ የሚባል ተጠቃሚዎች ናቸው፣ የመኖ ተጠቃሚዎች ናቸው። ስለዚህ ያንን ከግምት ውስጥ እንድታስገቡ እፈልጋለሁ ማለት ነው። ታዲያ ከመነሻ ካፒታል ጋር ተያይዞ ምናልባት ከየዛኛው የስጋ ዶሮችን ተቃራኒ አሁን ከፍተኛ ወጪ ታወጡበታላችሁ ማለት ነው። ሌላው እነዚህ ዶሮዎች ረጅም የምርት ዘመን አላቸው። የምርት ዘመናቸውን ከጨረሱ በኋላ ደግሞ መልሳችሁ ስትሸጧቸው በፊት ስትገዙ የገዛችሁበትን ወጪ ትመልሳላችሁ ማለት ነው። ለስጋ ዶሮ ሸጣችኋቸው እንደገና ታወጧቸዋላችሁ። ለስጋ ስታወጧቸው ያወጣችሁትን መጀመሪያ ቄብ ስትገዙ ያወጣችሁትን ወጪ ታገኙታላችሁ ማለት ነው። ስለዚህ ይሄ return investment የምንለው ማለት ነው። ወይም ደግሞ ተመላሹ የመጀመሪያ ያወጣችሁት ገንዘብ ሲመለስላችሁ ዶሮቻችሁ ጥለው ከጨረሱ በኋላ ለስጋ ስታወጧቸው የመጀመሪያው ወጪ ስለሚመልሱላችሁ ጥሩ ነው ተብሎ ይገመታል። ስለዚህ ከዚህ ጋር ተያይዞ የስጋና የእንቁላል ጣይ ዶሮዎችን ስራ በተመለከተ ሁለቱን አወዳደርኩላችሁ። ታዲያ እናንተ እዚህ ላይ ተንተረሳችሁ ደግሞ የተለያዩ ነገሮችን ትንታኔ መስጠት ትችላላችሁ። በደንብ ብዙ ጥያቄዎችን መጠየቅ የምትችሉበት፣ ብዙ መልሶች እዚህ ውስጥ የምታገኙበትም ነው። ስለዚህ እኔ በምችለው በማቀው ልክ ባለኝ ደቂቃ አብራርችኋለሁኝ። እናንተ ደግሞ ወደዚህ ቢዝነስ ልትገቡ ነው፣ ከፍተኛ የሚባል ኢንቨስትመንት ውስጥ ልትገቡ ነው። ስለዚህ ይህንን ፕሮጀክት ውጤታማ የሚያደርገው ወይም ደግሞ እናንተ ስኬት እንድታገኙ የሚያደርገው የመጀመሪያውኑ ምርጫ ላይ ነው። የትኛው ዘርፍ ላይ ያዋጣል የሚለው በደንብ በተጠና መልኩ አጥንታችሁ ጠይቃችሁ የምትገቡበት ከሆነ ብዙ ኪሳራ አይደርስባችሁም። ከዚህ በተጨማሪ ውጤታማ ሆናችሁም እንድትወጡ ያግዛችኋል ማለት ነው። ስለዚህ ከዚህ አንጻር ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። እንግዲህ በቀጣይ የምንገናኝበት ደግሞ ርዕስ ይዤ እመጣለሁኝ። ስለተከታተላችሁኝ እጅጉን አመሰግናለሁ። እስካሁኗ ደቂቃ ድረስ ጠብቃችሁ ጥሩ መረጃ አገኝበታለሁ ብላችሁ ተስፋ አድርጋችሁ እስካሁን ድረስ ስለጠበቃችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።